ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። እንደሚታወቀው የተጫዋቾች የዝውውር መስኮት ሊዘጋ 3 ቀናት ብቻ ቀርተውታል። በዚህም ምክንያት ክለቦች አዳዲስ ተጫዋቾችን ለማዘዋወር በመጨረሻው ሰዓት እየተጣደፉ ነው የሚገኙት። እኛም በዛሬው ዕለት የወጡ አዳዲስ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ውድ ተከታታዮቻችን፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ይህንን post like በማድረግ በመጀመር እንድታበረታቱ እንጠይቃለን። እስከ መጨረሻው አብራችሁን ቆዩ። ከመሸጋገሪያ በኋላ እንመለሳለን። ሲጠበቅ የነበረው የአንቶኒ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ማለት ነው አሁን በመጠናቀቅ ላይ እንደደረሰ ፋብሪዚዮ ሮማኖ አስነብቧል። በትናንትናው ዕለት እኛም ዘግበን ነበር። አይታችሁ ከሆነ አያክስ አምስተርዳም ለመጀመሪያ ጊዜ በተጫዋቹ ዝውውር ጉዳይ ከማንቸስተር ዩናይትድ ጋር ለመነጋገር ፈቃደኛ እንደሆነ አስነብበን ነበር። ከዚህ በፊት ሁለት ጊዜ ማንቸስተር ዩናይትድ አንድ ጊዜ 70 ሚሊዮን ዩሮ፣ በድጋሚ 80 ሚሊዮን ዩሮ ጭምር አቅርቦ ለተጫዋቹ ውድቅ አድርጎ ነበር። አያክስ አምስተርዳም ሲጀመር ለመነጋገርም ፈቃደኛ አልነበረም ነበር። በትናንትናው ዕለት ግን አያክስ አምስተርዳም ስለ ተጫዋቹ ዝውውር ጉዳይ ለመነጋገር ፈቃደኛ መሆኑን እኛም ዘግበን ነበር በትናንትናው ዕለት የምታስታውሱ ከሆነ። ዛሬ በወጣ ሰበር መረጃ ደግሞ ተጫዋቹ ወደ ማንቸስተር ከተማ እየመጣ መሆኑ ተረጋግጧል። የዚህም ምክንያት ደግሞ ማንቸስተር ዩናይትድ እና አያክስ አምስተርዳም በተጫዋቹ ዝውውር ላይ ከስምምነት ላይ መድረሳቸው ተረጋግጧል ማለት ነው። ይህ ዝውውር done ሆኗል ማለት ነው። ማንቸስተር ዩናይትድ ለተጫዋቹ ዝውውር ለአያክስ አምስተርዳም የሚከፍለው 95 ሚሊዮን ዩሮ እና እንዲሁም ደግሞ add-ons ማለትም ደግሞ በተለያዩ ጉዳዮች እየታየ የሚጨመር 5 ሚሊዮን ዩሮ እንደሆነ ታውቋል። በአጠቃላይ ለተጫዋቹ ዝውውር ዩናይትድ የሚከፍለው ዋጋ 100 ሚሊዮን ዩሮ እንደሆነ ነው የተረጋገጠው ማለት ነው። ከተጫዋቹ ጋርም ማንቸስተር ዩናይትድ በደሞዝና ጥቅማ ጥቅም ጉዳይ ከስምምነት ላይ እንደደረሰ ታውቋል። ተጫዋቹ በኦልድትራፎርድ 5 ዓመት የሚያቆየውን ኮንትራት እንደሚፈርምም ነው የተነገረው። አሁንም ወደ ማንቸስተር ከተማ እየመጣ እንደሆነ ተረጋግጧል። በቀጣይ ሰዓታት ማለት ደግሞ የሕክምና ምርመራውን እንደሚያደርግ ነው የተረጋገጠው። ማንቸስተር ዩናይትድ ይህንን ተጫዋች እንደምታውቁት ለማዘዋወር ኤሪክ ቴንሃግ እግራቸው ከረገጠበት ጊዜ ጀምሮ ሲሞክር ነበር። ዩናይትድ እንግዲህ ከዚህ በፊትም ሌሎች ተጫዋቾችን አዘዋውሯል። በተለይ እንደምታስታውሱት ከሳምንት በፊት ደግሞ midfield አካባቢ ላይ ካዜሚሮን ማዘዋወሩን ተመልክተናል። ይህ ዝውውርም ለማንቸስተር ዩናይትድ ትልቅ የሚባል ዝውውር እንደሆነ እናውቃለን። ምክንያቱም ዩናይትድ አማካኝ ስፍራ ላይ ከፍተኛ የሆነ ክፍተት እንዳለበት specially በመጀመሪያዎቹ ሁለት ጨዋታዎች ላይ ተመልክተን ነበር። እርግጥ ሊቨርፑልን ባሸነፉበት እንዲሁም ደግሞ ከዛ በኋላ ሳውዝሃምፕተንን ሴንት ሜሪ ላይ ባሸነፉበት ጨዋታ ማክቶሚናይን በተለመደው የ defensive midfielder ነት የ destroyer ሚና ሰጥተውት በመጫወታቸው more ቡድኑ balance ኖሮት የተሻለ እንቅስቃሴ ማድረጉን እናስታውሳለን። አሁን ደግሞ ካዜሚሮ መምጣቱን ተከትሎ የማንቸስተር ዩናይትድ የአማካኝ ስፍራ እጅጉን እንደሚጠናከር ይጠበቃል። አጥቂ ስፍራ ላይም ደግሞ አንቶኒን ማዘዋወራቸው ለማንቸስተር ዩናይትድ እጅግ በጣም ትልቅ የሚባል ዝውውር ነው ማለት እንችላለን። በተለይ ተጫዋቹ ለ pressing football የሚሆን አይነት ተጫዋች እንደሆነ ሁላችንም እናውቃለን። ይህ ተጫዋች እንግዲህ ከዚህ በፊትም ከኤሪክ ቴንሃግ ጋር በአያክስ አምስተርዳም የሰራ ተጫዋች ነው። ገና 22 ዓመቱ ላይ የሚገኝ ብራዚላዊ እንደሆነ እናውቃለን። ይህ ተጫዋች specially ኤሪክ ቴንሃግ ለሚከተሉት high የሆነ intensity ላለው የአጨዋወት ስልት የሚሆን አይነት ተጫዋች እንደሆነ ያሳየ ተጫዋች ነው። ዩናይትድ ባለፉት ጨዋታዎች ላይ ሶስት ተጫዋቾችን በ winger ነት ሲጠቀም ተመልክተናል። ሳንቾን በቋሚነት ሲጠቀም ተመልክተናል። በዛኛው side ደግሞ ራሽፎርድን እንዲሁም ኢላንጋን ነው እየተጠቀመ የሚገኘው። ራሽፎርድ አንዳንድ ጊዜ 10 ቁጥር ሆኖም ሲጫወት ተመልክተናል። ሮናልዶ በነበረባቸው ጨዋታዎች ደግሞ ሮናልዶ በ9 ቁጥር ሚናነት ስለሚጫወት ወደ wing እየወጣ ሲጫወት ተመልክተናል። አሁን ግን የአንቶኒን ወደ ማንቸስተር ዩናይትድ መምጣት ተከትሎ አንቶኒና ሳንቾ እንዲሁም 10 ቁጥር 9 ቁጥር ሚና ላይ ደግሞ ራሽፎርድን በቀጣይ ጊዜያት እንደምንመለከት ይጠበቃል ማለት ነው። ኤሪክ ቴንሃግ እንግዲህ አሁንም ቢሆን ሌሎች ዝውውሮችን ለማጠናቀቅ እንደሚሞክሩ ይጠበቃል። ምናልባትም ደግሞ ዩናይትድ ሌላ በጥብቅ የሚፈልገው ተጫዋች ሁላችሁም እንደምታውቁት ፍራንኪ ደዮንግ ነው እና የዚህ ተጫዋች ዝውውር ጉዳይም በቀጣይ ቀናት የሚታይ ይሆናል። የአንቶኒ ጉዳይ ግን ተጠናቆ አሁን ወደ ማንቸስተር ከተማ ለሕክምና ምርመራ እየመጣ ነው። ሌላ በተረጋገጠ የዝውውር መረጃ ካቫኒ የማንቸስተር ዩናይትድ ተጫዋች የነበረው ይህ አስደናቂ የሚባል አጥቂ እንደሆነ ይታወቃል። ይህ ኡራጋዊ specially ደግሞ ከማንቸስተር ዩናይትድ በበለጠ ናፖሊ በነበረበት ጊዜያት እንዲሁም ፒኤስጂ ላይም ትልቅ ተጫዋች ነበር። ይህ ተጫዋች አሁን ከማንቸስተር ዩናይትድ ጋር ተለያይቶ በነፃ ዝውውር የስፔኑን ክለብ ቫሌንሲያ መቀላቀሉ ተረጋግጧል። Verbal የሆነ agreement ተደርሷል። አሁንም ስፔን ነው የሚገኘው። የሕክምና ምርመራውንም በማድረግ ላይ እንደሆነ ታውቋል። ቫሌንሲያ እንግዲህ በአሁኑ ሰዓት በጋቱሶ ስር የሚሰለጥን ክለብ እንደሆነ እናውቃለን። ይህ አወዛጋቢ ጣሊያናዊ የቀድሞ የኤሲ ሚላን አሰልጣኝ በአሁኑ ሰዓት ቫሌንሲያን በማሰልጠን ላይ ነው የሚገኘው። So ቫሌንሲያን ተቀላቅሏል ኤዲንሰን ካቫኒ ማለት ነው። ሪያል ሶሴዳድም ተጫዋቹን ሲፈልገው ነበር። ሆኖም ግን ሪያል ሶሴዳድ ያቀረበለት የ1 አመት ኮንትራት ብቻ ነበር ከዚህ በፊት። ቫሌንሲያ ግን በተቃራኒ የ2 አመት ኮንትራት ስላቀረበለት more 2 አመቱን ስለመረጠ ማለት ነው ወደ ቫሌንሲያ ተጉዟል ማለት ነው። ካቫኒን እንግዲህ በስፔን ላሊጋ በዘንድሮ አመት የምንመለከተው ይሆናል። ፖርቹጋላዊ ኮከብ ክሪስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር እንደሚለያይ መነገር ከጀመረ ትንሽ ቆይቷል። Specially ደግሞ ኤሪክ ቴንሃግ ወደ ዩናይትድ ከመጡ በኋላ የተጫዋች ከቀይ ሰይጣኖቹ ጋር ሊለያይ እንደሚችል በስፋት ሲዘገብ ቆይቷል። እንደምታስታውሱት በ pre-season ጨዋታዎች ላይም ከማንቸስተር ዩናይትድ ጋር አልነበረም። ዩናይትድ በመጀመሪያ ወደ ታይላንድ በመጓዝ ከሊቨርፑል ጋር ነበር ጨዋታውን ያደረገው። ከዛ በኋላ ወደ ኦስትሬሊያ ተጉዞ ወደ ሶስት የሚጠጉ ጨዋታዎችን አድርጓል። ከዛም በኋላ ወደ ኖርዌይ ተጉዞ ከአትሌቲኮ ማድሪድ ጋር ተጫውቶ ነበር። በእነዚህ ጨዋታዎች ላይ ግን ክርስቲያኖ ሮናልዶ ቡድኑን አልተቀላቀለም ነበር። ሆኖም ግን መጨረሻ ላይ ኦልትራፎርድ ላይ ቀይ ሰይጣኖቹ ከራዮ ቫይካኖ ጋር አድርገውት በነበረው የመጨረሻ ጨዋታ ላይ ግን ክርስቲያኖ ሮናልዶ መጥቶ እንደነበር እናስታውሳለን። ኦልትራፎርድ ላይ በነበረው ጨዋታ እዛ ጨዋታ ላይ የመጀመሪያውን half ተሰልፎ መጫወቱን እናስታውሳለን። ከፕሪሚየር ሊግ ከመጀመሩ አንድ ሳምንት በፊት በነበረው የቅድመ ውድድር ዝግጅት ጨዋታ። ከዛ በፊት በነበሩት ጨዋታዎች ላይ ግን ሮናልዶ ቡድኑን እንዳልተቀላቀለ ያም ደግሞ ምክንያቱ የቤተሰብ ችግር መሆኑን ኤሪክ ቴን ሃግ ሲናገሩ እንደነበር እናስታውሳለን። እንደምታስታውሱት ባለፈው አመት፣ ባለፈው season ማለት ነው፣ ተጫዋች ክርስቲያኖ ሮናልዶ አንድ ወንድ ልጁን አጥቶ እንደነበር እናስታውሳለን። በዛ ምክንያት ነው ሲባል ነበር። ሆኖም ግን ከማንቸስተር ዩናይትድ ጋር የመለያየት ፍላጎት እንዳለው ግን ከዛ በኋላ በስፋት ሲዘገብ ቆይቷል። ተጫዋቹን የተለያዩ ክለቦች እንደሚፈልጉት እናውቃለን። Specially ደግሞ የልጅነት ክለቡ ስፖርቲንግ ሊዝበን እንዲሁም ከወደ ጣሊያን እንደ ናፖሊ ያሉ ክለቦችም እንደሚፈልጉት ይታወቃል። በመጀመሪያ ደረጃ እንግዲህ ክርስቲያኖ ሮናልዶን ይፈልጋሉ ሲባሉ ከነበሩ ክለቦች መካከል እንደምታስታውሱት ምናልባትም ከወር በፊት እንደዚህ ቼልሲ አንዱ ነበር ተብሎ ሲዘገብ ቆይቷል። በተለይ ደግሞ አዲሱ ባለሀብት ቴድ ቦሄሊ ይህንን ተጫዋች ወደ ቼልሲ በማምጣት የክለቡን brand፣ በተለይ ደግሞ market ኡ ላይ ያለውን brand ከፍ ለማድረግ እንደሚያስቡ ሲነገር ቆይቷል። አሁን በወጣ መረጃ የክርስቲያኖ ሮናልዶ ወኪል የሆነው ዦርጌ ሜንዴስ፣ ኢንዲፔንደንት ነው ይህንን ዘገባ የዘገበው፣ ከቼልሲ አመራሮች ጋር እየተነጋገረ መሆኑ ታውቋል። ምናልባትም ቼልሲ ይህንን ተጫዋች የሚፈልገው real መሆኑን ለማረጋገጥ ከቼልሲ የበላይ አመራሮች ጋር እየተነጋገረ መሆኑን ኢንዲፔንደንት አስነብቧል። ክርስቲያኖ ከማንቸስተር ዩናይትድ ጋር መለያየቱ ግን አይቀሬ ይመስላል። ምክንያቱም ያን ያህል ኤሪክ ቴን ሃግ የሚፈልጉት ተጫዋች አልሆንም። ባለፉት ጨዋታዎች ላይ እንደተመለከትነው specially ማርሲያል ደግሞ የሚመለስ ከሆነ የክርስቲያኖ ሮናልዶ ነገር የሚያከትም ይመስላል። ምክንያቱም ራሽፎርድን ነው በ10 ቁጥር በ9 ቁጥርነት እየተጠቀሙ የሚገኙት። ክርስቲያኖ ሮናልዶ በ bench ነት ነው እየተጫወተ የሚገኘው። ካለው class እንዲሁም ስም አንጻር ደግሞ በ bench ነት መጫወት የማይፈልግ አይነት ተጫዋች እንደሆነ ያው ሁሉም የሚያውቀው ነው። So ከማንቸስተር ዩናይትድ ጋር በቀጣይ ቀናት የክርስቲያኖ ሮናልዶ ነገር የሚያበቃ ይመስላል። Still የ1 አመት ኮንትራት ቢኖረውም ማለት ነው።
ቀጣይ ክለቡ የት ሊሆን ይችላል የሚለውን በቀጣይ ቀናት የምንመለከት ይሆናል። በዘንድሮው ዓመት ከማንቸስተር ሲቲ ጋር ይለያያሉ ተብለው ሲጠበቁ ከነበሩ ተጫዋቾች መካከል አንዱ ፖርቹጋላዊው አማካኝ በርናርዶ ሲልቫ እንደሆነ በተደጋጋሚ ሲዘገብ ቆይቷል። በተለይ ይህንን ተጫዋች ባርሰሎና እንዲሁም ደግሞ እንደ ፔዤ ያሉ ክለቦችም ዩቬንትስም ጭምር ሲፈልገው እንደነበረ እናስታውሳለን። ተጫዋቹ በተለይ ደግሞ ሪያድ ማህሬዝ ከመጣ በኋላ በቋሚነት የመሰለፍ እድሉ እየጠበበ መጥቶ ብዙ ጊዜ በ bench ነት ነበር ሲሰለፍ የነበረው ሁላችሁም እንደምታስታውሱት። በዘንድሮ ዓመት ግን በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ በቋሚነት እየተሰለፈ ይገኛል። በፔፕ ጓርዲዮላ ቡድን ውስጥም ቁልፍ ሚና እየተጫወተ እንደሚገኝ ሁላችንም የምናስታውሰው ነው። ባለፈው ሳምንት ሲቲ በክሪስታል ፓላስ 2-0 ከመመራት ተነስቶ ባሸነፈበት ጨዋታ ግብ ከማስቆጠር በተጨማሪ በርናርዶ ሲልቫ ቡድኑ ላይ የነበረው ሚና ከፍተኛ እንደነበረ እናስታውሳለን። ባርሰሎና ይህንን ተጫዋች ለማዘዋወር መሞከር ከጀመረ ዋል አደር ማለቱ ሁላችንም የምናውቀው ነው። ፔፕ ጓርዲዮላ ስለዚህ ተጫዋች ጉዳይ ተጠይቆ ተጫዋቹ ከማንቸስተር ሲቲ አይለቅም ሲል አረጋግጧል። ይህንን ግልጽ ማድረግ እፈልጋለሁ ሲል ነው የተናገረው። ተተኪ የሌለው ተጫዋቻችን ነው ብሏል። በሶስት፣ አራት፣ ምናልባትም አምስት ፖዚሽኖች ጭምር ሊጫወት የሚችል ለእኛ ተተኪ የሌለው አስደናቂ ተጫዋቻችን ነው። እሱ ከማንቸስተር ሲቲ ጋር አይለያይም ሲል ፔፕ ጓርዲዮላ አረጋግጧል። ሲቲ እንግዲህ በዘንድሮ ዓመት አስደናቂ የሚባል አጀማመር ነው የጀመሩ ማለት እንችላለን። ከሁሉም ክለቦች አርሰናል ነው more competent ሆኖ እየተፎካከሩ የሚገኘው እስካሁን ባለው ደረጃ ስንመለከት፣ እነ ሊቨርፑልም ትንሽ ተቀዛቅዘው እንደጀመሩ ይህንን ዓመት የምናስታውሰው ነው። ማን ዩናይትድም ቼልሲም እንደዛው፣ ምናልባትም ቶተንሃም እና አርሰናል እንዲሁም ማንቸስተር ሲቲ ናቸው ጥሩ የሚባል አጀማመር የጀመሩት። ኤርሊንግ ሃላንድ ደግሞ በማንቸስተር ሲቲ ቤት እጅግ በጣም አስደናቂ አቋሙን እያሳየ ያለ ተጫዋች እንደሆነ ሁላችንም የምናውቀው ነው። በርናርዶም ሲልቫ ደግሞ ባለፉት ጨዋታዎች ላይ ለሲቲ ትልቅ ሚና እየተጫወተ ያለ ተጫዋች ነው። Specially ባለፈው በክሪስታል ፓላሱ ጨዋታ ደግሞ ይህንን ተመልክተናል። So ፔፕ ተጫዋቹ ከማንቸስተር ሲቲ እንደማይለቅ ተናግሯል። አይቮሪ ኮስታዊው የመስመር አጥቂ ዛሃ ባለፉት አመታት በተለይ ደግሞ በክሪስታል ፓላስ ቤት ከተመለከትናቸው እጅግ በጣም አስደናቂ specially አፍሪካውያን ተጫዋቾች መካከል ደግሞ በእንግሊዝ ፕሪሚየር ሊግ አሉ ከሚባሉ ተጫዋቾች መካከል አንዱ መሆኑ የሚካድ ተጫዋች አይደለም። ይህ ተጫዋች እውነቱን ለመናገር ካለው quality ም አንጻር ከክሪስታል ፓላስ ትንሽ ከፍ ላለ ክለብ የመጫወት probability ያለው ይመስላል። Quality ው more ከፍ ያለ ተጫዋች ነው። ይህንን ተጫዋች ለማዘዋወር ቼልሲ ፍላጎት እንዳለው እየተነገረ ነው የሚገኘው። ከቼልሲ በተጨማሪ አርሰናልም ተጫዋቹን ለማዘዋወር ፍላጎት እንዳለው ነው እየተነገረ የሚገኘው። ቼልሲ ግን ከዛሃ በተጨማሪ እንዲሁም በዋናነት ማለት ነው በአሁኑ ሰዓት ለማዘዋወር ፕላን አድርጎ እየሰራ የሚገኝበት ትልቁ ተጫዋቹ ፒየር ኤምሪክ ኦባማያንግ እንደሆነ ነው እየተነገረ የሚገኘው። ኦባማያንግ እንግዲህ በባርሰሎና ቤት ያለፈውን season ከአርሰናል በነፃ ከተዘዋወረ በኋላ ጥሩ ለመንቀሳቀስ ሞክሯል ማለት እንችላለን። ሆኖም ግን አሁን እንደምታውቁት ሁላችሁም ሮበርት ሌቫንዶቭስኪን አይነት እጅግ በጣም high class የሆነ ተጫዋች ባርሰሎና አዘዋውሯል። በዚህም ምክንያት በቋሚ 11 ውስጥ የመሰለፍ እድሉ የፒየር ኤምሪክ ኦባማያንግ እጅግ በጣም ጠባብ ነው። ይህ ተጫዋች እንግዲህ 33 አመቱ ላይ እንደሚገኝ እናውቃለን። እንግዲህ ቀጣይ ክለቡ ቼልሲ ሊሆን የሚችልበት እድል ሰፊ ነው። ከቼልሲ በተጨማሪ ግን ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው ተብሏል። ከቼልሲ ወይም ከማንቸስተር ዩናይትድ አንዱ ይህንን ተጫዋች ሊያዘዋውረው እንደሚችል ይጠበቃል። ወደ እንግሊዝ ፕሪሚየር ሊግ መምጣቱ ግን አይቀሬ ይመስላል። አርሰናል ዛሃን ከሚፈልጉ ክለቦች መካከል አንዱ መሆኑ ታውቋል። አርሰናል የዛሃ ጉዳይ የማይሳካ ከሆነ ግን ወደ ወልቭስ በማቅናት ፖርቹጋላዊውን የመስመር አጥቂ ፔድሮ ኔቶ፣ ያ የማይሳካ ከሆነ ደግሞ ከቪያሪያል የሬሚ ፒኖን ለማዘዋወር ፍላጎት አለው ተብሏል።